አረቢያ ነበረ የምኖረው። ቤተሰቦቼ የ12 ዓመት ልጅ ሆኜ ነው ለአረቡ የዳሩኝ። ልጅም ስለነበርኩና እነሱም ጋር ስላደግኩኝ አረቦቹ ምን ይሉኛል? እቺ ልጅ እኮ አበሻ ናት፣ የመጣችው ከዛ ከረሀብተኛው ሀገር ነው፣ ከዛ በረሃብ በእርዳታ የሚኖሩት ሀገር ነው የመጣችው ይሉኛል። እና ይሰማኝ ነበር ውስጤ። በምንም አጋጣሚ ማገኘውን ብር ልብስም ግዢ፣ ወርቅም ግዢ፣ ለልጆችሽም ግዢ ብባል፣ እቃ የቤት ቀይሪ ስባል ራሱ እኔ ቁጭ ነው ብሯን ማደርጋት፣ አልነካትም። አገሬ ላይ የሆነ ነገር አርጌ ለነሱ ባይሆን ለልጆቼ እንኳን ማሳየት አለብኝ የሚል ውስጤ ነበረ። ግዴታዬን ኢትዮጵያ ላይ፣ መብቴን ኢትዮጵያ ላይ አውቄ ብሬን ይዤ ለውጭ ጉዳይ ሚኒስቴር ተጻፈልኝና የውጭ ጉዳይ ሚኒስቴርን ወረቀት ይዤ መጣው ማለት ነው። ትውልድ ሀገሬ ነው የምፈልገው። ውሃ ስር ተኝተው እየተራቡ ነው ያሉት አጎቶቼ አልኳቸው። ውሃ እንግዲህ ስላያቸው ላይ ይሄዳል። ከስር ማውጣቱን አያውቁበትም። እንግዲህ ራበን ይላሉ ማለት ነው። ከዛ ይሄ መሬት ሆነ። ይሄ መሬትም ሲሰጡኝ ቲኒ ነው የበቀለበት። አላህ እንደፈጠረው ተዘርቶበት አያውቅም ምንም ነገር። መሬቱ እንኳን ስሩ መኖሩን አናቅም። እባክሽ ተይ፣ የሚመክርሽ ዘመድ የለሽም ወይ ሁሉ ያለኛል። አይ እናንተ መሬቱን ብቻ ለኩና ይሄ ያንቺ ነው ብላችሁ ፍቃዱና ወረቀቱን ስጡኝ፣ መብቱን ስጡኝ መሬቱ ላይ፣ ከዛ እኔ ያሳያችኋለሁ አልኳቸው። አረብ ሀገር መሬቱ አሸዋ ነው። አሸዋው ስትራመድ እግርህ እስከ ጉልበትህ ይገባል። አሸዋው ብቻ ስትሄድበት። ከዛ አፈር ገዝተው ትኩስ ውሃ በስንት ሜትር አውጥተው ያን ውሃ እንደዚህ አየር ላይ አቀዝቅዘው ነው እርሻ የሚሰሩት ተቸግረው። የኔ አገር ግን ቤት ጀርባ ቲማቲም ይበቅላል ማንም ሳይፈልግ። ይሄ መሬት ሲሰጠኝ ይሄን መሬት ዶዘር አምጥቼ እኩል አረኩት ሜዳ። ከዛ ሱዳን አገር ሂጄ የውሃ አወጣት ዘዴ አይቼ ነበረ። ኢትዮጵያ መቼም ሪግ አምጥቶ ውሃ ለማውጣት 1 ሚሊዮን ብር ያስፈልጋል፣ አንድ ጉድጓድ እንኳን ለማውጣት። ስለዚህ ማንም ደሃ አይደፍርም ይሄን ነገር። ሱዳን ላይ ግን የሪጉን ውሃ በእጃቸው ቱቦ በመቀጠል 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 እስከ ትክክለኛ ውሃ እስከሚሄዱ በ5 ሰዓት ውስጥ ውሃውን አውጥተው እንድትሰራበት የሚያደርጉ ሰዎች አየው እዛ ሄጄ። እነዛ ሰዎች ሄጄ በደሞዝ፣ በገንዘብ፣ በዶላር ተነጋገርኳቸው። አንድ ቤት ሰርቼ እዚህ ጋር አሰፈርኳቸውና የአካባቢዬን ጎረምሳዎች ሰብስቤ እየከፈልኳቸው ይሄን ነገር ተማሩ አልኳቸው፣ የውሃውን አወጣጥ። እና ሰዎቹ ለእኔ ቆፈሩልኝ፣ 10 ጉድጓድ ቆፈሩልኝ። ሰባት ጉድጓድ የሚሰራና ሶስት ጉድጓድ ወደፊት ካስፈለገኝ ክዳኑን ከፍቼ ብቻ ምገጥምበት ሰሩልኝ ማለት ነው። ይሄ ሁሉ ሲያደርጉ እነዚህ ሰው ልጆች እያዩ ነበረ። አሁን እዚህ አካባቢ የዛ አይነት ውሃ የሌለው ሰው የለም። አሁን ሁሉም ሰው ወደ እርሻው ተነስተዋል። መሬት እነሱ ጋር አሁን ውድ ሆነች። ድሮ መሬት አያውቁም። ከብት አርብተው ያችን ከብት ሽጠው ነው የሚበሉት። አሁን ግን ሰላምታ ጊዜ የላቸውም። ሁሉም የራሱ እርሻ ይሰራል። ሁሉም የራሱ ውሃ አወጣ። እነዚህ ልጆችን ያሰለጠንኳቸው የእነሱን ያህል ደግሞ አሰልጥነው ዛሬ እንደ ሀረርጌ በሙሉ ቢሻን ሀመያ ተብሎ ዘመናዊ የውሃ ጉድጓድ ተብሎ ሀረርጌ በሙሉ እየተጠቀመበት ነው። በጣም ደስተኛ ነኝ በዚህ። የወደፊት እቅዴ ፋብሪካ መግጠም ነው። ይሄ ሁሉ ውሃ ያወጣው ሰው የሚተክለውን ማንጎ ገዝቻቸው packed እያረኩ መጀመሪያ ለሀገሬ ሕዝብ ማጥገብ ነው። ከውጭ የሚመጣውን ማስቀረት ነው።